ተረጂነትን ታሪክ በማድረግ ምርትና ምርታማነትን ማሳደግ እንደሚያስፈልግ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን ተናገሩ። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰንና የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ኃላፊ አቶ አዲሱ አረጋ በሆሳዕና ከተማ ከሕዝብ ጋር ውይይት አድርገዋል። ፋሲል ወንድሙ ተጨማሪ አለው።
ከተረጅነት አስተሳሰብ ለመላቀቅና በቤተሰብ ደረጃ የምግብ ዋስትናን ለማረጋገጥ የተዘጋጀው የህዝብ የውይይት መድረክ በሆሳዕና ከተማ ተካሂዷል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ብልጽግና ፓርቲ ከተመሰረተ ወዲህ በርካታ ዕዳዎችን በምንዳ መሻገር መቻሉን ገልጸው የውጭ እርዳታ ተረጅነትን ለማስቀረት በቁርጠኝነት መስራት ያስፈልጋልን ብለዋል።
ከውጭ እርዳታ እጅ ከመዘርጋት ራሳችን ችለን መስጠት አለብን ከመቀበል የሚለውን principle አሁን በብልጽግና ወይም በለውጡ መንግስት እየተቀነቀነ ወደ ተግባር ለማስገባት ስራ እየተሰራ ነው ማለት ነው። So ከዚህ አኳያ እንደሚታውቁት አሁን ብልጽግና ከመጣ፣ ለውጡ ከመጣ ምን ያህል ፈተናዎች ተጋፍጠን ስኬት እንዳገኘንባችሁ ታውቃላችሁ። በተመሳሳይ መልኩ በየቦታው ሲነሱ የነበሩ የአደረጃጀት ችግሮች የህዝቡ ጥያቄ እስከሆነ ድረስ አሁን ያለው የመንግስት እና ብልጽግና ፓርቲ ለህዝብ እየመለሰ የመጣበት መንገድ፣ በግብርና ላይ የነበሩ ማነቆዎች የግብርና ፖሊሲ ተሻሽሎ፣ አሰራሩ ተሻሽሎ አርሶ አደር በራሱ ጊዜ ትራክተርን በቀረጥ ነፃ በተለያዩ መንገዶች የተስተካከሉ በርካታ ጉዳዮች አሉ። እነዚህ የጀመርናቸው ነገሮች ማስፋት፣ ማጠናከር፣ መደገፍ ከሰራን በእርግጠኝነት በዛ መንገድ ትልቅ ስኬት እናገኛለን የሚለውን ብትይዙ ጥሩ ነው።
ልመና አንገት የሚያስደፋ ተግባር ነው ያሉት አቶ አሻድሊ ሀሰን ተረጅነትን ታሪክ ለማድረግ በአስተሳሰብ ደረጃ ህዝቡን በመቀየር ልማትን መሬት ላይ ማዋል ያስፈልጋል ነው ያሉት። በሆሳዕና ከተማ በግብርናው ዘርፍ በሌማት ትሩፋት፣ በመሰረተ ልማት ግንባታ ረገድ የተሰሩ ስራዎች ተስፋ ሰጪ ናቸው ብለው ምርትና ምርታማነትን ለማሳደግ ከአመራሩ ጋር በትኩረት ሊሰራ ይገባልን ብለዋል።
የሌማት ትሩፋት ከሀዲያ ህዝብ ጋር በጣም የተሳሰረ ነው። ይሄ የተሳሰረ ይሄ ጥሩ ነው፣ የሚበረታታ ነው። ምግብ ዋስትና አንዱ ከምናረጋግጥባቸው መንገዶች አንዱ ይሄ ነው ማለት ነው። በጣም በጣም ትልልቅ የሚባሉ ስራዎች ሆሳዕና ውስጥ አይተናል። በሌማት ትሩፋት ፕሮጀክቶች፣ የተለያዩ ነገሮች። አሁን ደግሞ ክቡር ከንቲባችን መረጃ ሰጥቷቸዋል። በውሃ ላይ የጀመሩት ስራ፣ በሌላው በሌላው በጣም ደስ ያለኝ ደግሞ የሀዲያ ህዝብ ልማቱን እንደሚፈልግ ያየሁት የኮሪደር ልማት ብሎ ጀምሮ 5 ኪሎ ሜትር እናንተ ልማት እንፈልጋለን ብላችሁ ያለ ካሳ ያፈረሳችሁት ነገር የትም የኢትዮጵያ አካል እንደዚህ አይነት environment ይኖራል ብዬ እንኳን ደስ አላችሁ ለማለት ፈልጋለሁ።
የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ኃላፊ አቶ አዲሱ አረጋ በበኩላቸው የግል ፍላጎታቸውን ለማሟላት ብሔርንና ሃይማኖትን እንደ መሸሸጊያ በመጠቀም የህዝብን አንድነት ለመሸርሸር የሚሞክሩ አካላት እንዳሉ በመጥቀስ ልዩነቶችን በማጥበብ ህዝቡ የልማት አካል እንዲሆን ጥሪ አስተላልፏል።
ፖለቲከኞች አባገዳዎችን በሰፈር ሰው ስም፣ በሃይማኖት ስም፣ በምናምን ስም ላጠፉት ጥፋት መሸፈኛ አድርገው መገልገያ አድርገው የሚጠቀሙበት ነው። በጎሳ መሪ፣ በፌስቡከኞች፣ በተለያዩ ሚዲያዎች፣ በሃይማኖት አባቶች በኩል የሚደረጉ ዘመቻዎች ካሉ እዚህ አሉ ማለት አይደለም። ካሉ ትክክል አይመጡም። ካሉ ትክክል አይመጡም። እኔ የሀዲያን ህዝብ አውቃለሁ። የሀዲያ ህዝብ ጎሰኛ ህዝብ አይደለም። የሀዲያ ህዝብ በኢትዮጵያ አንድነት የሚያምን ህዝብ ነው።
የህዝቡ አርበኝነት ተረጅነትን ለማስቀረት መሆን አለበት ያሉት አቶ አዲሱ የሀገርን ሉዓላዊነት ለማስቀጠል ያለንን ጸጋ በአግባቡ መጠቀም አለብንም ብለዋል።
የተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች እዚህ ያላችሁትም ሰው እንዴት በእንደዚህ አይነት ጥሩ የአየር ንብረት ውስጥ ሆኖ ይቸገራል? ለምን ጎመን ማሳው ላይ፣ ቀዩ ላይ፣ ጓሮ ላይ ተክሎ መብላት ያቅተዋል? ለምን ዶሮ አርብቶ ህይወቱን መቀየር ያቅተዋል? የሚለው ማበረታታት፣ ሰው ማነሳሳትና ወደዛ መውሰድ ያስፈልጋል። በጣም የውሃ ሀብታችን ከፍተኛ ነው። የሚታረስ መሬታችን ከፍተኛ። ሌሎች ሀገሮች መሬት እንኳን ሲያጡ ቤት ጣሪያ ላይ ሰላጣ እየተከሉ ይበላሉ። ግድግዳቸው ላይ የተለያዩ ነገሮች እያደረጉ ራሳቸውን የሚመግቡበት እድል አለ። እዚህ ሆሳዕና ከተማ ደግሞ ዞር ዞር ብላችሁ ብታዩ በቂ የሆነ ቦታ አለ ማለት ነው። በግቢ ውስጥ 100ም ይሁን 50 ካሬም ይሁን ቦታ የሌለው እንትን የለም ማለት ነው። በትንንሽዬ ፖትም አድርጎ ለውጥ ማምጣት ስለሚቻል እዚህ ላይ በደንብ ትኩረት አድርገን እንስራ።
በሆሳዕና ከተማ በሌማት ትሩፋት፣ በከተማ ግብርናና በመሰረተ ልማት ዝርጋታ እየተሰሩ ያሉ ስራዎች አበረታች መሆናቸውን ገልጸው ወጣቶች ከስደት ይልቅ እድሎችን በአግባቡ በመጠቀም ምርትና ምርታማነትን ማሳደግ አለባቸውም ብለዋል። የማዕከላዊ ኢትዮጵያ ክልል የመንግስት ዋና ተጠሪ ዶክተር ዲላሞ ቶሬ ተረጂነትን ለማስቀረት በቅድሚያ ከህዝቡ ጋራ በአስተሳሰብ በስነ ልቦና ግንባታ ላይ መሰራት እንዳለበት ገልጸው በክልሉ ምርትና ምርታማነትን ለማሳደግ ያለውን አቅም አሟጦ መጠቀም እንደሚያስፈልግም ተናግሯል።
በክልላችን ከክልሉ አመራር ጀምሮ በእያንዳንዱ ቀበሌ ላይ በአሁኑ ሰዓት እየተጠናቀቀ ነው ያለው። ምኑ የዚህ የመግባባት ምዕራፍ በምን ላይ ከዚህ በኋላ ተረጅነት ሴፍትኔት ይብቃን።
የሆሳዕና ከተማ ከንቲባ አቶ ዳዊት ጡንዶዶ በከተማው ሕዝቡን ተጠቃሚ የሚያደርጉ በርካታ የመሰረተ ልማት ስራዎች እየተከናወኑ መሆናቸውን አንስተው ሕዝቡ የሚያደርገውን የልማት ተሳትፎ አጠናክሮ መቀጠል አለበትም ብለዋል።
የውሃ ችግር ሆሳዕና ውስጥ ይታወቃል። ይህን ችግር ለመፍታት በ280 ሚሊዮን ብር፣ 86 ሚሊዮን ብር በሁለት ቦታ ፕሮጀክት ጀምረናል። የጃዊ አልቆ በሚቀጥለው ሳምንት ውስጥ አራዳና ቅድም የምትሏቸው ቦታ ውስጥ ቢያንስ በሳምንት 4 3 ቀን እንድታገኙ ይደረጋል። ሌላ ደግሞ ሻቻ አካባቢ የሰራ 85% ደርሷል። ይህም በቅርብ ጊዜ ያልቅና በሳምንት ቢያንስ ሁለት አንድ ቀን የማያገኙ ሰዎች 4 3 ቀን እንዲያገኙ የውሃ ሽፋኑ 85% እንዲደርስ እየሰራን ነው።
ህገወጥ ስራዎችንና ሌብነትን ለማስቀረት በቀበሌ ደረጃ የተጀመሩ ስራዎች ተጠናክሮ ይቀጥላልን ብለዋል። የመድረኩ ተሳታፊዎች በበኩላቸው ተረጅነትን ለማስቀረት ሁሉም ባለው አቅም ያለውን ጸጋ አሟጦ መጠቀም እንዳለበት አንስተው አመራሩ በቁርጠኝነት አስፈላጊውን ድጋፍ በማድረግና የሚስተዋሉ ችግሮችን በአፋጣኝ ለመቅረፍ በትኩረት እንዲሰሩም አሳስቧል።